አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም የካቲት 5 በዚች ዕለት ታላቁ አባ አቡናፍር ይታሰባል። በምድረ ግብፅ ተጋድሏቸውን የፈጸሙ በመዓልት 500 ጊዜ በሌሊትም 5 ጊዜ አቡነ ዘበሰማያትን ይጸልዩ የነበሩ፣ በ40 ቀን አንድ ጊዜ ብቻ እህል ይቀምሱ የነበሩና ሙሉ ዘመናቸውን በበረሃ በታላቅ ጽሞና የፈጸሙ አባት ናቸው። ጻድቁ በጣም የሚታወቁት ከማበጡ የተነሳ እጅግ ግዙፍ በነበረው እግራቸው ነው። ለዚህ ምክንያት ደግሞ ስለ መድኃኔ ዓለም ፍቅር አልቀመጥም አልተኛም ብለው ለ18 ዓመታት በመቆማቸው ነው። 18 ዓመት የመቆማቸው ዜና እንደምን ነው ቢሉ፣ አንድ ቀን እኔ ግን ከዚህ ዓለም የምለየው መቼ ይሆን ሲሉ አሰቡ። በእርግጥ ይህንን ሐሳብ ብዙ ሰዎች ሊያስቡት ይችላሉ። ሐሳቡ ጠቃሚም ያልተፈቀደም ነው። ጠቃሚ ነው ያልኩት አንድ ሰው ሞት እንዳለ ካወቀ ወይም መቼ ነው የምሞተው ብሎ ካሰበ ንስሐ ይገባል፣ ክፋትን ይተዋል ተብሎም ስለሚታመን ነው እንጂ። ወገኔ ሁሉ እንደ አውሬ ሲባላ ደም ሲያፈስ ክፋትን ሲጎነጉን የሚውል እሞት ባይ ሳይሆን እኖር ባይ ሆኖ ነውና። ግን ሞት በቅርቡ እንዳለ በኃያሉ አምላክ ፊት ራቁቱን ለፍርድ እንደሚቀርብ ለወገኔ ማን በነገረው? ያልተፈቀደ ነው ያልኩት ደግሞ በሁለት ምክንያት ነው። አትብሉ ለጌሰም ለነገ አትበሉ፣ አትበሉ ለጌሰም የሚል አምላካዊ ቃል ስላለ። ሰው በተለይ ዓለማዊው የሚሞትበትን ቀን ቢያውቅ አጭር ጊዜ ከሆነ ሽብር ጭንቀት ይበላዋል። ወዲህ ደግሞ ጊዜ ረጅም ቢሆን እንደ ሰባ ትካት ማለትም በኖህ ዘመን እንደነበረ ሰዎች ብዙዎቻችን ልንዝናናበት ኃጢአትን ልንሰራበትና ንስሐ እገባለሁ ይላልና ነው። በዛውም ላይ በቤተ ክርስቲያን ትውፊት መሰረት ቅዱስ ሰውና የነቢያት አለቃ ቅዱስ ሙሴ የሞቱን ጊዜ ጠይቆ እጅግ መቸገሩን መጥቀሱ በራሱ በቂ ነው። ጌታ ዓርብ ቀን ትሞታለህ ብሎ ለ2 ዓመታት ዓርብ ዓርብ ሲገነዝ ሲፈታ ኖሯል። በመጨረሻም ዓርብ ቀን ድንገት መልአከ ሞት መጥቶበታል። ስለዚህ ድልዋኒክሙ ንበሩ፣ ተዘጋጅታችሁ ኑሩ መባላችንን አስበን ልንኖር ግድ ይለናል። ወደ ቀደመ ነገራችን እንመለስና ቅዱስ አቡናፍር ይህንን የረፍታቸውን ነገር ሲያስቡ ቅዱስ መልአክ ተገልጦ ተርፈከ 18 18 ቀርቶሃል አላቸው። እርሳቸውም ጌታዬ 18 ምን ሲሉ ቢጠይቁትም ሳይመልስላቸው ተሰወረ። ከደቂቃ እስከ ኢዮቤል ብዙ 18 አሉ። እርሳቸው ግን 18 ቀን ነው ብለው ለጌታ ተሳሉ። ስለታቸውም ከዚህ በኋላ አልቀመጥም የሚል ነው። እየጾሙ እየጸለዩ ለ18 ቀናት ቆሙ። ሞት አልመጣም። 18 ሱባኤ ይሆን ብለው 18 ሱባኤ 126 ቀናት ቆመው ጸለዩ። አሁንም ሞት አልመጣም። አይ 18 ወር ሲሆን ይችላል ብለው ለ18 ወራት አንድ ዓመት ከ6 ወር ቆመው ተጉ። አሁንም ግን ሞት የውሃ ሽታ ሆኖ ቀረ። ይህን ጊዜ ግን ወደ ፈጣሪ ለመኑ። ጌታዬ ያልከኝ ምን 18 ነው? ቅዱስ መልአኩም መጥቶ አቡናፍር ሆይ የቀረህ 18 ዓመት ነውና ጽና ብሏቸው ተሰወረ። ልብ በሉ፣ እስክሞት አልቀመጥም ብለው ተስለዋል። ቅዱስ ቀዳማዊው በቃላቸው የሚገኙ እውነተኛ ክርስቲያን ነበሩና ለ18 ዓመታት እንደተተከለ ምሰሶ ቆመው ጸለዩ፣ ጾሙ። እንዲህ ያሉትም ቅዱሳን ሊቃውንት ሰላም ለከ ጽኑዕ ከመ ዓምድ ዘያንቀለቅሎ ሞገድ፣ ማዕበለ ዓለም የማያናውጸው ብርቱ ምሰሶ ሆይ ምስጋና ይገባሃል የሚሏቸው ስለ ቅዱሱ የተጻፈው አርኬ ነው። ሰላም ለቁመተ አቡናፍር ዘአልቦ ኑታጌ እስከ ተመሰለ እግሩ ከመ እግረ ነጌ ይላል። ከቆሙ ብዛት አካላቸው ደቆ እግራቸው የዝሆን እግር እስኪመስል ወፍሮ ነበርና። አባ አቡናፍር በዘመናቸው ብዙ ታምራትን ሰርተው በዚች ቀን አርፈዋል። እኛም በዚች ዕለት ቅዱስ እንጦኒ ሐዲስ ሰማዕት ይታሰባል። ቅዱስ እንጦኒ ወይንም አንቶኒ በትውልዱ ከሶሪያ አረቦች ሲሆን በቀደመ ሕይወቱ ክርስቲያኖችን ያሳድድ፣ ካህናትን ይደበድብ፣ አብያተ ክርስቲያናትን ያቃጥል ነበር። እግዚአብሔር በንስሐ ሲጠራው ግን ደግ ጻድቅና ምርጥ ዕቃ ሆኖ ተገኘ።
በመጨረሻም ከብዙ መከራ በኋላ ለሰማዕትነት በቅቷል። አምላከ ቅዱሳን የወዳጆቹን ትጋት፣ ጽናት፣ ፍቅርና በረከት ያድለን፣ ከማስተዋልም አያጉድለን። የካቲት 25 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ አባ አቡናፍር ጻድቅ፣ ቅዱስ እንጦኒ አዲስ ሰማዕት፣ ቅዱስ ሰማዕታት አውሳንዮስ፣ ፊልሞናና ሉቂያ ድንግል፣ የቅዱስ ጳውሎስ ሐዋርያ ደቀ መዛሙርት፣ ቅዱስ ቶና ዲያቆንና ሰማዕት፣ ቅዱስ ሚናስ ዘሀገረ ቁስ። ወርኃዊ በዓላት፦ ቅዱስ መርቆሪዎስ ሰማዕት፣ ቅድስት ቴክላ ሐዋርያዊት፣ ቅዱስ አበከረዙን ሰማዕት፣ ቅዱስ ድማዲዮስ ሶርያዊ፣ አቡነ አቢብ ወይንም አባ ቡላ። ኃይልን የሰጠኝን ክርስቶስ ኢየሱስን ጌታችንን አመሰግነዋለሁ። አስቀድሞ ተሳዳቢና አሳዳጅ አንጋላች ምንም ቢሆን ይህን አደረገልኝ። ነገር ግን ሳላውቅ ባለማመን ስላደረግኩት ምሕረትን አገኘሁ። አንደኛ ጢሞቴዎስ ምዕራፍ 1 ከቁጥር 12 እስከ 13። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ልዑለ ባሕርይ ቅዱስ እግዚአብሔር ክብር ምስጋና ለእርሱ ይሁን። የአባቶቻችን በረከት በሁላችን ጋር ጸንቶ ይኑር። በሰማነው የቅዱሳኑ ቃል 30፣ 60፣ 100 ያማሩ ፍሬዎችን አፍርተን የስሙ ቀዳሾች የክብሩ ወራሾች እንድንሆን እግዚአብሔር አምላክ እንደ ቸርነቱና እንደ ምሕረቱ ይቅር ይበለን። ወስብሐት ለእግዚአብሔር። ይቆየን።
ዘአቅረብኩ ማሕሌተ አዘኪርየ አእላፈ፣ አእላፍ ቅዱሳንን አዘክሬ ምስጋናን አቀረብኩልህ። እምእለ ተጸመድኩ ዘልፈ፣ እሊህ ቅዱሳንም ዘወትር አንተን ያገለገሉህ ናቸው። ለእለ አነብብ ተወከፍ ዘንዴቴ መጽሐፈ፣ በድህነቴ የማነብልህን መጽሐፍ ወይንም ምስጋና ተቀበል። እንተረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ። አንተ ብዙ ባለጠጎች ካገቡት ይልቅ የድሃዋን መበለት ስጦታ ተቀብለሃልና። ነቢያት ቅዱሳን ወሐዋርያት ሰባኪያን፣ ቅዱሳን የሆናችሁ ነቢያት፣ ለማስተማር የተመረጣችሁ ሐዋርያት፣ ሰማዕት ወጻድቃን ወመላእክት ትጉሃን፣ ሰማዕት፣ ጻድቃን፣ ትጉሃን የሆናችሁ መላእክት፣ ደናግል ዓዲ ወመነኮሳት ኄራን፣ እናንተም ደናግል ቸር የሆናችሁ መነኮሳት፣ ባርኩ ባርኮ ጉባኤ ዛቲ መካን፣ ይህችን ጉባኤ አንድነታችንን መባረክን ባርኩ። እስከ አረጋዊ ልሂቅ እምንዑስ ሕፃን፣ ስትባርኩም ከሕፃናቱ ጀምራችሁ እስከ ሽማግሌው ድረስ ይሁን። ለዘጸሐፎ በክርታስ፣ በብራና በወረቀት የጻፈውን፣ ወለዘአጽሐፎ እንዘ ይደርስ፣ ሊያስደርስ በገንዘቡ ዋጅቶ ያጻፈውን፣ ወለዘ አንበቦ ወለዘተርጎሞ በልሳን ሐዲስ፣ አምኖ ያነበበውን ወደ ሌላ ልሳን የተረጎመውን፣ ወለዘሰምዐ ቃሎ በእዝነ መንፈስ፣ በእዝነ ልቦና አምኖ የሰማውን፣ በጸሎተ እሙ ማርያም ዐራቂተ ኩሉ እምባእስ፣ ከጠብ ከክርክር ከመከራ ከችግር በምትሰውር በእናቱ በማርያም ጸሎት ኅቡረ ይምሐረነ ኢየሱስ ክርስቶስ። ኢየሱስ ክርስቶስ ሁላችንንም አንድ ላይ ይማረን። ወይፈኑ ለነ ጸጋ መንፈስ ቅዱስ፣ ቅዱስ መንፈስንም ይላክልን። እምይእዜ ወእስከ ለዓለም አሜን። ከዛሬ ጀምሮ ለዘላለሙ አሜን። አነሳስቶ ያስጀመረን አስጀምሮ ያስፈጸመን የቅዱሳኑ አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።